ሰላም ጤና ይስጥልን። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ልንዳስሰው የወደድነው ርዕሰ ጉዳይ የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ለመከላከል የወጣ ሕግ አለ። በዛ ሕግ ዙሪያ ውይይት የምናደርግ ይሆናል። በዚህ ዙሪያ ውይይት ለማድረግ እንግዳ ጋብዤላችኋለሁ። እንግዳዬ ዶክተር ቃል ኪዳን ነጋሽ ይባላሉ። በአዲስ አበባ ዩኒቨርሲቲ ለረጅም ጊዜ በሕግ መምህርነት አገልግለዋል። በዛ ዩኒቨርሲቲ ደግሞ የሰብአዊ መብቶች ማዕከል ዳይሬክተር በመሆን አገልግለዋል። አሁን የሰብአዊ መብቶች አማካሪ በመሆን እያገለገሉ ያሉ የሕግ ባለሙያ ናቸው። ዶክተር ቃል ኪዳን ጥሪዬን አክብረው እዚህ ስለመጡ እጅግ አድርጌ አመሰግናለሁ።
እኔም ስለተሰጠኝ እድል አመሰግናለሁ።
እሺ፣ ጊዜ ይስጥልኝ። ያው ዛሬ ውይይት የምናደርገው የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ለመከላከል በወጣው ሕግ ዙሪያ ነው። ግን ቀጥታ ወደዛ ሀሳብ ከመግባታችን በፊት የመናገር ነጻነት ወይም ሀሳብን ከመግለጽ ነጻነት ጋር ቀጥታ ግንኙነት ያለው ስለሆነ ከመብቱ እንጀምርና ሀሳብን በነጻ የመግለጽ መብት ስንል በእኛ ሀገር ያለው እንዴት ነው? ገደብስ የለውም ወይ?
እንግዲህ ሀሳብን በነፃነት የመግለጽ መብት መሰረታዊ የሆነ መብት ነው። የሲቪልና የፖለቲካ መብቶች ከሚባሉት መብቶች መካከል የሚጠቀስ፣ ለዲሞክራሲያዊ ስርዓት እንደ ማዕዘን ድንጋይ የሚቆጠር፣ እንደ ምሰሶ የሚቆጠር መሰረታዊ የሆነ መብት ነው። ሀሳብን በነፃነት የመግለጽ መብት በሌለበት ዲሞክራሲን ማሰብ፣ ዲሞክራሲያዊ ስርዓትን ማሰብ አይቻልም። መብቱ ምን ያካትታል? ምን አይነት ይዘት አለው? ምን ማለት ነው የሚለውን ጉዳይ በተመለከተ ከዚህ ጋር በተያያዘ ያሉ ተፈጻሚ የሆኑ በእኛም ሀገር እንደ ሀገር የተቀበልናቸው ዓለም አቀፍ ስምምነቶች አሉ። በዚያ መሰረት ለመብቱ የተሰጠ ትርጓሜ አለ። በህገ መንግስታችንም ያለው ድንጋጌ ተመሳሳይ ይዘት ያለው ነው። በዋነኛነት ሀሳብን በነፃነት ከመግለጽ መብት ጋር የሚጠቀሱት የዓለም አቀፍ ስምምነቶች ድንጋጌዎች የመጀመሪያው Universal Declaration of Human Rights የሚባለው ሁሉን አቀፍ የሰብአዊ መብቶች መግለጫ አንቀጽ 19፣ እንደዚሁም ደግሞ የዓለም አቀፉ የሲቪልና የፖለቲካ መብቶች ስምምነት አንቀጽ 19 ዋነኛዎቹ ድንጋጌዎች ናቸው። ይህንን ድንጋጌ ባጭሩ ለማንበብ የሁሉን አቀፍ የሰብአዊ መብቶች መግለጫ አንቀጽ 19 እንደዚህ ነው። ማንኛውም ሰው የማሰብና ሀሳቡን በነፃነት የመግለጽ መብት አለው። ይህም መብት ያለምንም ጣልቃ ገብነት ሀሳብን የመያዝ እና ድንበር ሳይወስነው በማንኛውም ማሰራጫ ዘዴ መረጃና ሀሳቦችን የመሰብሰብ፣ የመቀበልና የማሰራጨት ነፃነትን ይጨምራል። ዓለም አቀፉ የሲቪልና የፖለቲካ መብቶች ስምምነትም ተመሳሳይ ይዘት ያለው ድንጋጌ ያለው አንቀጽ 19 ንዑስ አንቀጽ 1 ማንኛውም ሰው ያለ ምንም ጣልቃ ገብነት ሀሳቦችን የመያዝ መብት አለው ይላል። ንዑስ አንቀጽ 2 ማንኛውም ሰው ሀሳብን በነፃነት የመግለጽ መብት አለው። ይህም መብት ያለምንም ጣልቃ ገብነት ድንበር ሳይወስነው ማንኛውንም አይነት መረጃና ሀሳቦችን በቃልም ሆነ በጽሁፍ ወይም በህትመት፣ በስነ ጥበብ መልክ ወይም በመረጠው በማንኛውም የማሰራጫ ዘዴ የመሰብሰብ፣ የመቀበልና የማሰራጨት ነፃነትን ይጨምራል። እንዳልኩት ህገ መንግስቱም እነዚህን ድንጋጌዎች ቃል በቃል ነው የሚጠቀመው። ስለዚህ ዋነኛዎቹ ድንጋጌዎች እንደዚህ ናቸው። በእነዚህ ድንጋጌዎች ላይ በመመስረት ሀሳብን በነፃነት የመግለጽ መብት ምን ይዘት አለው የሚለውን ጥያቄ ስናነሳ ሶስት ዋና ዋና ክፍሎች ወይም ዋና ዋና ጉዳዮችን የሚያካትት ሶስት ክፍሎች ያለው መብት ነው። የመጀመሪያው ሀሳብን፣ አስተያየትን በማንኛውም ጉዳይ ላይ መያዝን፣ right to hold opinions የሚባለው ማለት ነው። በሁለተኛ ደረጃ ሀሳብን፣ መረጃን የመጠየቅና የማግኘት ነፃነት access to information ከሚባለው ጋር የተያያዘ ነው። በሶስተኛ ደረጃ ማንኛውንም ሀሳብ የመግለጽና የማሰራጨት ነፃነት የሚባሉት ናቸው። ስለዚህ እነዚህ ሶስት ዋና ዋና የመብት ክፍሎች አሉት። እንግዲህ ሀሳብን በነፃነት የመግለጽ መብት ቅድም እንደተናገርኩት መሰረታዊ የሆነ መብት ነው ለዲሞክራሲያዊ ስርዓት። የተለያዩ አይነት አገላለጾችን ጥበቃ የሚያደርግ፣ ለተለያዩ አይነት አገላለጾች ጥበቃ የሚያደርግ መሰረታዊ መብት ነው። የፖለቲካ አስተያየት ሊሆን ይችላል፣ ሃይማኖታዊ አስተያየት ሊሆን ይችላል። ህብረተሰቡንም ወይም መንግስትን የሚያስቀይሙ ወይም ሊያስደነግጡ የሚችሉ ሀሳቦችን መያዝ ሊሆን ይችላል። ስለዚህ መብቱ ሰፊ ይዘት ያለው፣ ብዙ አይነት ሀሳብን ለመግለጽ የሚያስችል መሰረታዊ መብት ነው። ተቀባይነት ያላቸውን ነገሮች ለመናገር የተቀመጠ መብት አይደለም። ወይም ትክክል የሚባሉ ነገሮችን ለመናገር የተቀመጠ መብት አይደለም። እንደውም አንዳንድ ሰዎች "Right to freedom of expression is the right to be wrong" ይላል። የመሳሳት መብትም ጭምር ነው። ማለት ትክክል ያልሆነን ነገር መግለጽ መብት ነው። ግን ትክክል ያልሆነ ነገር ትክክል ነው ማለት አይደለም። በሌላ መንገድ ሊሞገት፣ በነጻ የሀሳብ ገበያ ሊሞገት ይችላል። ነገር ግን በመሰረታዊ ደረጃ መብቱ ተቀባይነት የሌላቸው ሀሳቦችን፣ ትክክል ያልሆኑ ሀሳቦችን፣ ሰዎችን ሊያስቀይሙ የሚችሉ ሀሳቦችን፣ በእርግጥ በሕግ የተከለከሉ የተወሰኑ አይነት አደገኛ ንግግሮች አሉ። ከነዛ ውጭ አንድ ንግግር ተቀባይነት ስለሌለው ወይም ሰዎችን ሊያስቀይም ስለሚችል ወይም ትክክል ስላልሆነ ሊከለከል አይችልም ማለት ነው። ይህ መብት በቃል የተነገሩ አገላለጾችን ያካትታል። Spoken word የምንለው ማለት ነው። በጽሁፍ የተገለጹ ንግግሮችን ወይም ሀሳቦችን ያካትታል። በጋዜጣ ሊሆን ይችላል፣ በሌላ መልኩ። ከዚያም አልፎ non verbal የሚባሉ በቃልም በጽሁፍም ያልሆኑ፣ በድርጊት ለምሳሌ እነሱንም የሚያካትት መሰረታዊ የሆነ መብት ነው።
ለምሳሌ መያዝን፣ መግለጽን፣ ማግኘትን ብንመለከት መያዝ አንድ ሰው ለምን ይሄንን ያስባል ወይም ለምን ይሄ ሀሳብ ኖረው ወይም ለምን ይሄ አቋም ኖረው ሊባል አይችልም። ያንን መቆጣጠርም አስቸጋሪ ነው የሚሆነው፣ የሚሆንም አይደለም። ነገር ግን ሀሳብን የማግኘት እና ሀሳብን የመግለጽ መብትን ስንመለከት ግን ቅድም እንደተባለው የመሳሳትንም መብት ወይም ደግሞ ሌሎችን ሊያስቀይም የሚችልን መናገርና መግለጽን ወይንም ማግኘትን ሊጨምር ይችል ይሆናል። ግን ገደብ የለውም ወይ? የሌሎች መብትስ ከግምት የሚገባ አይደለም ወይ? መብቱ ላይ ልቅቅ አድርገን የምናየው ነው ወይ?
እንግዲህ ሀሳብን በነፃነት የመግለጽ መብት ምንም እንኳን መሰረታዊና ለዲሞክራሲያዊ ስርዓት እንደ ማዕዘን ድንጋይ የሚቆጠር መብት ቢሆንም ፍጹም የሆነ absolute right፣ ፍጹማዊ መብት አይደለም። በመብቱ አጠቃቀም ላይ አንዳንድ ገደቦች ሊጣሉ ይችላሉ። እነዚህ ገደቦች ግን በዘፈቀደ የሚጣሉ አይደሉም። ገደቦች ስለሚጣሉበትም ሁኔታ የተቀመጡ ዝርዝር መስፈርቶች በዓለም አቀፍ የሰብአዊ መብቶች ሕግጋት የተቀመጡ መስፈርቶች አሉ። እነዛ መስፈርቶች መሟላት አለባቸው ገደብ ለማድረግ። በተለይ እነዚህ መስፈርቶች ቅድም በጠቀስኩት በሲቪልና በዓለም አቀፉ የሲቪልና የፖለቲካ መብቶች ስምምነት አንቀጽ 19 ንዑስ አንቀጽ 3 ላይ ተቀምጧል። አጭር ነው። በአጭሩ ባነበው እንደዚህ ይነበባል። በዚህ አንቀጽ ንዑስ አንቀጽ 2 የተደነገጉት መብቶች አጠቃቀም ልዩ ግዴታዎችንና ኃላፊነቶችን ያስከትላል። ስለዚህም የመብቶቹ አጠቃቀም ላይ የተወሰኑ ገደቦች ሊጣሉ ይችላሉ። ነገር ግን እነዚህ ገደቦች በሕግ የተደነገጉ እና የሌሎችን መብት ወይም መልካም ስም ለማክበር፣ ለብሔራዊ ደህንነት ወይም ለሕዝብ ሰላም public order የሚባለው ወይም ለሕዝብ ጤና ወይም ለሕዝብ ስነ ምግባር ጥበቃ አስፈላጊ ሲሆኑ ብቻ የሚጣሉ ይሆናል ይላል። እንግዲህ ከዚህ ድንጋጌ የምንረዳው ሀሳብን በነፃነት የመግለጽ መብት ላይ ገደብ ለማድረግ ሶስት መስፈርቶች መሟላት አለባቸው። የመጀመሪያው መስፈርት የህጋዊነት መርህ የምንለው principle of legality ነው። የህጋዊነት መርህ ምንድን የሚጠይቀው? በዚህ መብት ላይ የሚጣሉ ገደቦች በህግ የተደነገጉና የህግ መሰረት ሊኖራቸው ያስፈልጋል። በአንድ ባለስልጣን ትዕዛዝ ወይ ደብዳቤ ወይ የስልክ መመሪያ መብቱ ሊጣስ አይችልም ማለት ነው። በሀገሪቱ ህግ የማውጣት ስልጣን ባለው በተገቢው አካል በወጣና በታወጀ ህግ መሰረት መሆን አለበት።
ይህን ማድረግ አይቻልም ተብሎ በግልጽ በህግ የተቀመጠ መሆን አለበት።
አዎ፣ በግልጽ በህግ የተቀመጠ መሆን አለበት።
እሺ።
በግልጽ ቋንቋ በህግ የተቀመጠ መሆን አለበት። ይሄ የመጀመሪያው መስፈርት ነው። ሁለተኛው principle of legitimacy የሚባለው የተገቢነት መርህ የሚባለው ጉዳይ ምንድነው? ይሄ ገደብ ዝም ብሎ በህግ መቀመጡ በቂ አይደለም። መብት ላይ ገደብ ለማድረግ ህግ መውጣቱ ብቻውን በቂ አይደለም። በሁለተኛ ደረጃ ይሄ ገደብ ምን ዓላማዎችን ለማሳካት ነው ያለመው የሚለው ጉዳይ መጠየቅ መቻል አለበት። ከዚህ ጋር በተያያዘ ተገቢ ዓላማዎች ተብለው የሚወሰዱ በዓለም አቀፍ የሰብአዊ መብቶች ህግጋት የተቀመጡ ዓላማዎች አሉት። ቅድም የጠቀስኳቸው ያነበብናቸው ብሔራዊ ደህንነት ሊሆን ይችላል። የሰዎችን መብቶችና መልካም ስም ለማስጠበቅ ሊሆን ይችላል። ለሕዝብ ሰላም ሊሆን ይችላል እና በእነዚህ በተጠቀሱት ምክንያቶች እነዚህን ዓላማዎች ለማሳካትና ለመጠበቅ ሲባል መብት ላይ ገደብ ሊጣል ይችላል። ይሄ ሁለተኛው ነው። በሶስተኛ ደረጃ የሚታየው የአስፈላጊነት ጉዳይ ነው። የአስፈላጊነት መርህ ወይም principle of necessity የሚባለው ነው። አንድ ገደብ በሕግ ስለተደነገገ ብቻ በቂ አይደለም ብለናል። በሁለተኛ ደረጃ ተገቢ ዓላማ ሊኖረው ይችላል ይገባል ብለናል። ነገር ግን ተገቢ ዓላማ ከሚባሉት መካከል አንዱን ወይም ሌላው ስለተጠቀሰ በቂ ነው ማለት አይደለም። እነዚህን ዓላማዎች ለማሳካት ገደቡ የግድ አስፈላጊ መሆን አለበት። በእርግጥም አስፈላጊ መሆን መቻል አለበት። ስለዚህ አስፈላጊ የሆኑ ገደቦች ናቸው መጣል የሚችሉት። ከዚህ ጋር በተያያዘ የተመጣጣኝነትን ጉዳይ ይነሳል። ከአስፈላጊነት ጋር በተያያዘ ለምሳሌ መብቱ ላይ የወንጀል ሕግ በማውጣት የሚደረግ ገደብና በፍትሐ ብሔር ሕግ ሊታይ የሚችል ገደብ እኩል አይደለም።
በፍትሐ ብሔር
ስለዚህ ምናልባት ለአንዳንድ ጉዳዮች የፍትሐ ብሔር ገደብ ማስቀመጥ በቂ ሊሆን ይችላል። የወንጀል ክልከላና ቅጣት ማስቀመጥ ተመጣጣኝ አይደለም ሊባል ይችላል። ሰው እነዚህ ጉዳዮች ሶስት ነጥቦች መሟላት አለባቸው ማለት ነው። በተለይ የአስፈላጊነት መርህን በተመለከተ አስፈላጊነት እንዴት ነው የሚለካው፣ እንዴት ነው የሚወሰነው የሚለውን ጥያቄ ያስነሳል። ከዚህ ጋር በተያያዘ ያለው ሀሳብ ምንድን ነው? በዲሞክራሲ ስርዓት አስፈላጊ የሆኑ ገደቦች ናቸው ሊጣሉ የሚችሉት። ይሄ ማለት ምን ማለት ነው? የዲሞክራሲ ስርዓት እንግዲህ የተለያዩ እሴቶች አሉት። የመቻቻል እሴት፣ ሀሳብን በነፃነት የመግለጽ መብት በዲሞክራሲ ስርዓት ውስጥ ትልቅ ቦታ የሚሰጠው ነው። ሆደ ሰፊነት እሴት፣ እነዚህ ከዲሞክራሲያዊ ስርዓት ጋር በተያያዘ የሚነሱ።
ከክልከላው በላይ መብቱን ማስጠበቅ ላይ በደንብ ትኩረት ሰጥቶ መሄድም አንዱ መገለጫው ነው።
አዎ፣ ቅድም እንዳልኩት ይሄ መብት ለተለያዩ አይነት ንግግሮች ጥበቃ የሚያደርግ እንደመሆኑ ለምሳሌ አንድ ንግግር ሰዎችን ስለሚያስቀይም በዲሞክራሲያዊ ስርዓት ሊከለከል አይችልም። ስለሚያስደነግጥም ሊከለከል አይችልም። ተቀባይነት ስለሌለው ተብሎ በአብዛኛው የማህበረሰቡ ክፍል ተቀባይነት ስለሌለው ተብሎ አንድ ሀሳብ ሊገደብ አይችልም። ስለዚህ መለኪያችን ሁሌም በዲሞክራሲ ስርዓት እንደዚህ አይነት ገደብ ይፈቀዳል ወይ የሚል መሆን መቻል አለበት ማለት ነው። ስለዚህ እነዚህ ናቸው ማለት ነው።
እሺ፣ ያው ከክልከላዎች ውስጥ አንዱ ግልጽ የሆነ ሕግ ማውጣት ነው። ስለዚህ ሕግ ሲወጣ ደግሞ ለምሳሌ የሚከለከሉ ጉዳዮች ከሆኑ፣ ንግግሩ ወይም ደግሞ መረጃ መስጠቱ የሚከለከል ጉዳይ ከሆነ በወንጀል ሕግ ተጠያቂነትን ሊያስከትል፣ አነስ ሲል ደግሞ በፍትሐ ብሔርም እንደዛው ተጠያቂነትን ሊያስከትል እንደሚችል ገልጸውልናል። ከዛም ውስጥ ወደኛ ወደ ሀገራችን ስንመጣ በወንጀልም በፍትሐ ብሔርም እኮ ንግግርን በሚመለከት ክልከላ የሚያደርጉ ድንጋጌዎች አሉ። በሁለቱም ሐሰተኛ መረጃን ማሰራጨትም ሊሆን ይችላል፣ ጥላቻ ንግግርንም በሚመለከት ማለት ነው።
ይቻላል።
ስለዚህ ሁለቱም ላይ አለን ህግ፣ ፍትሐ ብሔርም ወንጀልም። ለምንድን ነው ቅድም ለዚህ ውይይት መነሻ ያደረግነው ህግ የወጣ እነዚህ ህጎች እያሉ በተለየ ደግሞ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከልከል በሚል አዋጅ የወጣበት ምክንያት መነሻው ምንድን ነው?
ልክ ነው እንደተገለጸው አንዳንድ ከጥላቻ ንግግርም ጋር እንደዚሁም ከሐሰተኛ መረጃ ስርጭት ጋር የተያያዙ ድንጋጌዎች አሉ። ለምሳሌ የወንጀል ሕጉን በተመለከተ የወንጀል ሕጉን አንቀጽ 486 ለመጥቀስ እንችላለን። አሁን በዚህ አዲስ በወጣው አዋጅ የተሻረ ድንጋጌ ነው። ነገር ግን ከጥላቻ ንግግር ጋር እና ከሐሰተኛ መረጃ ጋር የሚያያዝ ጠቅለል ያለ ድንጋጌ አለው። እሱ ላይ ክልከላና የወንጀል ኃላፊነት እንዲኖር ያደርጋል ማለት ነው። ነገር ግን እነዚህ ድንጋጌዎች ከሐሰተኛ ወሬ ጋር መረጃ ጋር በተያያዘ አንቀጽ 485 ሊጠቀስ ይችላል። የሐሰት ወሬ በመንዛት ሕዝብን ማሸበር ለሚለው ወንጀል ቅጣትን ያስቀምጣል። 486 የሐሰት ወሬዎችን በማውራት ሕዝብን ማነሳሳት የሚል አለ። እነዚህ ድንጋጌዎች ጠቅለል ባለ ሁኔታ እና በግርድፉ የተቀመጡ ናቸው።
ጥላቻን ያነሳሳ ይላል። ምን ማለት ነው? ጥላቻ ምንድን ነው? ግለሰብ ላይ የሚደረግ የጥላቻ ንግግር ነው ወይስ ቡድኖች ከሆኑ የትኞቹ ቡድኖች፣ ጥበቃ የሚደረግላቸው ቡድኖች እነማን ናቸው? ከዛ ደግሞ በልዩ ሁኔታ የሚታዩ ጉዳዮች አሉ ወይ በዚህ ክልከላ ውስጥ የማይገቡ የትኞቹ ናቸው? እነዚህ ነገሮች ግልጽ አይደሉም። ግልጽ ባለመሆናቸውም ቅድም ከጠቀስኩት ከህጋዊነት መርህ አንጻር ሊኮነኑ ይችላሉ እነዚህ ድንጋጌዎች። ስለዚህ ዘርዘር ያሉ ድንጋጌዎች ያሉት፣ ዝርዝር ጉዳዮችን የሚመለከቱ ድንጋጌዎች ያሉት አዲስ ህግ መውጣቱ ከዚህ አንጻር አስፈላጊ ነው። ከዛ በተጨማሪ ደግሞ አሁን ባለው የሀገራችን ሁኔታ በተለይ የጥላቻ ንግግር ምን ያህል አስጊ ሁኔታዎችን እየፈጠረ እንደሆነ፣ በተለይ ማንነትን መሰረት ላደረጉ የተለያዩ ጥቃቶች እንደ ምክንያት እያገለገለ ነው። ከዚህ አንጻር ዘርዘር ባለ ህግ ይህን ጉዳይ ማስተዳደር፣ መቆጣጠር አስፈላጊ ነው ሊባል ይችላል። በእነዚህ ምክንያቶች አዲስ ህግ መውጣቱ ተገቢ ነው ሊባል ይችላል ማለት ነው።
ስለዚህ አሁን የዚህ አዋጅ ቅድም መነሻ ያደረግነው አዋጅ ቁጥር 1185/2012 ነው። ይሄ አዋጅ ያው እንደ ማንኛውም ህግ ሲወጣ የራሱ የሆነ ዓላማ ይኖረዋል። በተለይ ደግሞ አሁን እንደገለጹት ነባራዊ ሁኔታን ከግምት ያስገባ ሊሆን ይገባል እና ከዚህ ቀደም ፍትሐ ብሔርም ወንጀል ላይም ተጠያቂነትን፣ ኃላፊነትን በወንጀልም በፍትሐ ብሔር የሚያስከትሉ ድንጋጌዎች እንደተጠበቁ ሆኖ ይሄ የወጣበት ምክንያት ያው ሀገራችን አሁን ወይም ወቅቱ ይሄ አዋጅ ሲወጣ የነበረችበት ሁኔታ እና የወንጀል ህግ የሚመጣው ደግሞ prevent ለማድረግ ለመከላከል ስለሆነ ሊመጣ የሚችልን ስጋት ከዛ ነው። እዚህ አዋጅ ላይ በልዩነት በአጠቃላይ ግን የጥላቻ ንግግር ማለት ምን ማለት ነው?
አዎ፣ እንግዲህ የጥላቻ ንግግር ለሚለው ቃል ወይም ቋንቋ በዓለም አቀፍ ደረጃ ተቀባይነት ያለው አንድ ወጥ ትርጉም የለም እና ሀሳቡም አነጋጋሪና አንዳንድ ጊዜ በግልጽ ትርጓሜ ለመስጠትም አዳጋች ሊሆን የሚችል ነው። ነገር ግን የተወሰኑ የጥላቻ ንግግር መገለጫዎች ሊባሉ የሚችሉ ነገሮች ይታወቃሉ። በዋነኛነት የጥላቻ ንግግር ሲባል ጥበቃ የሚደረግላቸው ቡድኖች ላይ የሚደረግ ንግግር ነው። ጥላቻን፣ መድሎን፣ ጥቃትን የሚያበረታታ፣ የሚደግፍ፣ የሚታገስ፣ ኮንዶን የሚያደርግ ተብሎ ሊተረጎም ይችላል። ስለዚህ ጥበቃ የሚደረግላቸው ቡድኖች የሚባሉት እንደ የሃይማኖት ቡድን ሊሆን ይችላል፣ የብሔር ሊሆን ይችላል፣ ጾታ ሊሆን ይችላል። ስለዚህ ዝም ብሎ አንድ ግለሰብ ላይ ቃል ኪዳን እንጠላዋለሁ ወይም ሊያን ጠላታለሁ አይነት አይደለም የጥላቻ ንግግር። ግለሰብ ላይ የሚደረግ ንግግር የጥላቻ ንግግር ሊባል ይችላል። ነገር ግን ግለሰቡ ላይ እንደ ግለሰብ ሳይሆን ንግግሩ መደረግ ያለበት ከግለሰቡ ማንነት ጋር የተያያዘ መሆን መቻል አለበት። ስለዚህ
ወይ ከዘሩ ወይ ከጾታ ወይ ከሃይማኖቱ
ታውቱ ወይ ከአካል ጉዳት ሁኔታው ከነዚህ ጉዳዮች ጋር በተያያዘ የሚነገር ንግግር ነው። በዋነኛነት ጥላቻን፣ መድሎን፣ ጥቃትን የሚያስፋፋ አይነት ንግግር ነው ሊባል ይችላል። የብሔር ቡድኖች ላይ ማለት አንድ ግለሰብ ላይ ቅድም እንዳልኩት ለምሳሌ እገሌ ሌባ ነው ብሎ አንድ ሰው ቢናገር የጥላቻ ንግግር ሊሆን አይችልም። ምናልባት ስም ከማጥፋት ጋር አዎ በስድብ ሊታይ ይችላል።
ወይ በስድብ ሊሆን ይችላል።
ከዚያ ያለፈ ውጤት አይኖረውም። ብዙ ጊዜ ደግሞ ይሄ በፍትሐ ብሔር የሚታይ ነው። ነገር ግን የጥላቻ ንግግር ግለሰቡ ላይ ሳይሆን ብሔር ላይ ያነጣጠረ ወይም አንድን ብሔር ኢላማ የሚያደርግ ነው። ስለዚህ አንድን ብሔር ጠቅሶ የዚህ ብሔር አባላት፣ የዚህ ብሔር ሰዎች ሌቦች ናቸው ወይ እነዚህ ሰዎች ውሸታም ናቸው፣ እነሱ ካልጠፉ አገር ሰላም አይሆንም። ስለዚህ አንድ ንግግር እገሌ ብሎ ግለሰብን ከመጥራት አልፎ እነሱ ማለት ሲጀምር ችግር ውስጥ ይገባል ማለት ነው።
አዎ። ስለዚህ ምናልባት የተፈቀዱ ወይም ደግሞ ጥበቃ የሚደረግላቸው የንግግር አይነቶች አሉ፣ ቅድም ያለው ከዚህ ሀሳብን በነፃነት ከመግለጽ ጋር በተያያዘ ማለት ነው። ስለዚህ የምትናገረው ንግግር ወይም ደግሞ እኔ ለሌሎች ሰዎች የማደርሰው መልእክት ወይም የማሰራጨው ነገር እነዛን ቡድኖች በጥቅሉ ሊጎዳ የሚችል ሲሆን ነው ማለት ነው ጥላቻ ንግግር። እንደ በእኛስ ሀገር በአዋጁ ላይ ጥላቻ ንግግር ተደርገው የተቀመጡት? ምንድን ነው ጥላቻ ንግግር ማለት በትርጉም ደረጃ የያዘው?
እንግዲህ ያው አዋጁ የወንጀል ሕግ እንደመሆኑ የጥላቻ ንግግርን በጠባቡ ነው ትርጓሜ የሚሰጠው ማለት ይቻላል። በዋነኛነት አዋጁ ጥላቻን፣ መድሎን እና ጥቃትን ማነሳሳት ከሚሉት ጋር incitement የሚባለው ከዛ ጋር በተያያዘ የተቀረጸ ነው። ስለዚህ በአዋጁ የተሰጠው ትርጉም በዋነኛነት ምንድን ነው የሚለው? የጥላቻ ንግግር ማለት አንድን ሰው ወይም ቡድን በማንነት ላይ በተመሰረተ መልኩ አንድ ሰው ወይም ቡድን ላይ ጥላቻን፣ መድሎን፣ ጥቃትን የሚያነሳሳ ንግግር በሚል ይገልጸዋል። በግልጽ የተቀመጡ ጥበቃ የሚደረግላቸው ቡድኖች አሉ። እነዚህ ብሔር ብሔረሰብና ሕዝብ አንደኛው ነው። ዘር ሁለተኛው ነው። ጾታ ሶስተኛው ነው። የአካል ጉዳት ሁኔታ አራተኛ ነው። ሃይማኖት አምስተኛ ነው። ስለዚህ እነዚህ አምስት የማንነት ቡድኖች ጥበቃ የሚደረግ ከጥላቻ ንግግር ጥበቃ የሚደረግላቸው ቡድኖች ሆነው ተቀምጠዋል። ግን እነዚህ ብቻ ናቸው ማለት ላይቻል ይችላል ጥበቃ የሚደረግላቸው ቡድኖች። ምክንያቱም በአዋጁ ለመድሎ መድሎ ለሚለው ቃል የተሰጠው ትርጉም እነዚህን የተጠቀሱትና ሌሎች በሕግ የተጠበቁ ልዩነቶችን መሰረት በማድረግ ሰዎችን ኢላማ የሚያደርግ የሚያጠቃ ጥላቻን፣ መድሎን፣ ጥቃትን የሚያነሳሳ በሚል የተቀመጠው። ስለዚህ ከተገለጹት በተጨማሪ ሌሎች በሕግ ጥበቃ የሚደረግላቸው ቡድኖች ሊካተቱ ይችላሉ ማለት ነው። ከዚህ ጋር በተያያዘ በሕግ የተጠበቁ ሲባል አንደኛ በሀገራዊ ሕግ ጥበቃ የሚያገኙ ማንነቶች ሊሆን ይችላል። ለምሳሌ ከዚህ ጋር በተያያዘ የሚዲያ አዋጁን አዲስ የወጣውን የሚዲያ አዋጅ ብንጠቅስ ተመሳሳይ የሆነ የጥላቻ ንግግርን የሚመለከት ድንጋጌ ያለው በዋነኛነት ጥላቻን ከማነሳሳት አንጻር የተቃኘ እና እዚህ ላይ ቅድም ከገለጽኳቸው ከአምስቱ የማንነት ቡድኖች በተጨማሪ ለምሳሌ ብሔራዊ ማንነት የ national identity የሚባለውን ይጨምራል፣ እድሜን ይጨምራል። ስለዚህ አረጋውያንን ኢላማ የሚያደርግ የጥላቻ ንግግር የጥላቻ ንግግር ሊሆን ይችላል ማለት ነው። ስለዚህ ከሀገራዊ ሕጎች ይህን መጥቀስ ይቻላል። ወደ ዓለም አቀፍ ሕግጋት የሰብአዊ መብቶች ሕግጋት ስንመጣ ደግሞ ጉዳዩ በሰፊው ሊታይ ይችላል። ምክንያቱም ጥበቃ የሚደረግላቸው የተለያዩ የማንነት ቡድኖች ስላሉ የፖለቲካ ቡድን ሊሆን ይችላል እንደ ንግግሩ አይነት እና አደገኛነት የፖለቲካ ቡድን ላይ የሚደረግ ጥላቻም ጥላቻ ንግግር ውስጥ ሊገባ የሚችልበት ሁኔታ ሊኖር ይችላል።
ውጤት ግን ይፈልጋል እንዴ? ለምሳሌ ከተናገርን በኋላ ያንን የተናገረው ሰው ወይም የጥላቻ ንግግሩ አድርጓል በምናስበው ሰው ያንን መድሎውን ወይም ጥላቻውን ወይም ጥፋቱን ጉዳቱን መድረስን የግድ ይላል ሕጉ?
አይልም። ማነሳሳት ነው በዋነኛነት የተከለከለው። ስለዚህ ማነሳሳት በባህሪው ከጉዳት ጋር የተያዘ ነው። በጽንሰ ሀሳብ ደረጃ እነዚህን ጥበቃ የሚደረግላቸውን ቡድኖች ሊጎዳ የሚችል በእነሱ ላይ ከፍ ያለ ጉዳት የማድረስ እድል ያለው ንግግር እንዲሆን ይጠበቃል። ማነሳሳት የሚለው ቋንቋ የህግ ቋንቋ ያንን ስለሚመለከት፣ ነገር ግን የግድ ያ ውጤት የግድ መምጣት መቻል የለበትም።
ውጤቱ ለምሳሌ አንድ ሰው ያንን ንግግር ካደረገ በኋላ ጥላቻ ንግግር አድርገሃል፣ ይህን በማለት ይሄና ይህን ብሔር አጣልታል፣ ወይም እዚህኛው ብሔር ላይ ጥፋት እንዲደርስ ወይም ይሄኛው ጾታ ላይ ጉዳት እንዲደርስ አድርገሃል ተብሎ ክስ ቢመሰረትበት ወይም በዚህ ጉዳይ ቢጠየቅ አይ ስለመድረሱ proof ይደረግልኝ ይረጋገጥልኝ ማለት አይችልም። መናገሩ ብቻ ያንን ውጤት እንደሚያስከትል የሚታወቅ ከሆነ በቂ ነው ማለት ነው።
የሚያነሳሳ ነው። እነዛን የተጠቀሱትን አይነት ጉዳቶች የማድረስ ከፍ ያለ እድል አለ ማለት ከቻልን ተጠያቂ ይሆናል ማለት ነው። ጉዳቶቹ በእርግጥም ተፈጽመው ከሆነ ቅጣቱን የማክበድ ውጤት ይኖረዋል።
ያከብዳሉ። አዎ
ነገር ግን ተጠያቂነት እንዲኖር የግድ ጉዳቱ የተፈራው ጉዳት መድረስ አለበት ማለት አይደለም።
የግድ አይደለም። እሺ፣ ከዚህ ከጥላቻ ንግግር ደግሞ በኋላ አንድ ላይ ስለምናያቸው የሀሰተኛ መረጃ ስርጭትስ ምንድን ነው ነው የሚለው ይህ አዋጅ? ሀሰተኛ መረጃ ስርጭት ማለት ወይም አንድ ሰው ሀሰተኛ መረጃ አሰራጨ ሲባል ምን ሲያደርግ ነው ይላል አዋጁ?
እንግዲህ መጀመሪያ የሐሰተኛ መረጃ ስርጭት በሚል ቋንቋ በዚህኛው አዋጅ የተጠቀሰው ሀሳብ በዋነኛነት በዓለም አቀፍ ደረጃ ይሄ disinformation የሚባለው ነው።
Disinformation የሚባለው ጉዳይ በዋነኛነት ሆን ብሎ ጉዳት ለማድረስ የሚሰራጭ መረጃን፣ ሀሰት የሆነ መረጃን የሚመለከት ነው። ሆን ተብሎ intentionally, deliberately ጉዳት ለማድረስ ያለመ ሐሰተኛን መረጃን የማሰራጨት አይነት ተግባር ነው። ግን አሁንም የግድ ጉዳት መድረስ የለበትም፣ ግን ከፍ ያለ ጉዳት የመድረስ እድል መኖር መቻል አለበት።
ውጤት ምንድን?
ግን በዋነኛነት ጉዳት ከመድረስ ጋር የተቃኘ ነው አሁንም እና ሆን ብሎ ያን መረጃ ማሰራጨትም የዚህ ትርጓሜ አካል ነው።
Okay።
ወደ ሀገራችን ሕግ አሁን ወደ አዲሱ ሕግ አዋጅ ስንመጣ ይሄ element አልተካተተም። ይሄ ጉዳይ አልተካተተም። በዋነኛነት የሐሰተኛ መረጃ ማሰራጨት ወንጀል ውስጥ የተካተቱ ጉዳዮች አንደኛ መረጃው ሐሰት መሆን መቻል አለበት። መረጃው ሐሰት መሆኑ፣ ሁለተኛ መረጃውን የሚያሰራጨው ሰው ሐሰት መሆኑን ማወቅ አለበት ወይም ማወቅ ነበረበት ማለት መቻል አለብን። ስለዚህ እያወቀ ወይም ካለበት ሁኔታ አንጻር ማወቅ እየተገባው ለምሳሌ ተገቢው የሆነ ማጣራት ሳያደርግ ሊሆን ይችላል። እንደ ጋዜጠኛ ያሰራጨ መሆን አለበት። የሁለተኛው ነው። ሶስተኛ ይህ መረጃ ከፍ ያለ ጉዳት የማድረስ እድል ሊኖረው ያስፈልጋል። የዚህ መረጃ ስርጭት ግን በጣም የሚገርመው ነገር በእኛ ሀገር ሕግ አሁን በዚህ አዲሱ አዋጅ intention ወይም የሚያሰራጨው ሰው ዓላማና ሀሳብ በግልጽ አልተቀመጠም። ይሄ በጣም በዓለም አቀፍ ደረጃ disinformation ከሚሰጠው ትርጓሜ በጣም ያፈነገጠ እና በ disinformation እና misinformation መካከል የሚደረገው ልዩነት የሚያደበዝዝ ነው። በቸልተኝነት የሚደረግ ሐሰተኛ መረጃ ማሰራጨት በአብዛኛው misinformation ነው የሚባለው። የወንጀል ኃላፊነትም አያስከትልም። በትንሹ ነው፣ ቀለል ተደርጎ ነው የሚታየው። ነገር ግን disinformation intention ወይም ጉዳት የማድረስ ዓላማ የትርጓሜው አካል ነው የግድ። ወደኛ አዋጅ ስንመጣ ይህንን አያስቀምጥም። ያም በመሆኑ አዋጁ ሊተች ይገባል ማለት ነው። በተለይ የጥላቻ ማነው የሐሰተኛ መረጃ የሚመለከቱ ድንጋጌዎች አንደኛ ዋነኛው ችግሩ ይሄ ነው ማለት ይቻላል።
ምናልባት ከዚህ ከሀሰተኛ መረጃ ጋር በተያያዘ በተግባር ሊከሰት ይችላል ወይም ደግሞ ለትርጉም በጣም ተጋላጭ ነው ብዬ የማስበው ነገር ሀሰተኛ ማስረጃ መረጃ ነው ወይም ደግሞ ይሄ ግለሰብ ሀሰተኛ መረጃን አሰራጭቷል ሲባል መረጃው ሀሰተኛ ስለመሆኑ መረጋገጥ ይጠበቅበታል። ስለዚህ በፍርድ ቤት ለምሳሌ ተከሶ ሲሄድ ወይም ደግሞ አንድን ሰው ለመክሰስ ራሱ መነሻ ስናደርግ ሀሰተኛ መረጃ ስለመሆኑ ማረጋገጥ መጀመሪያ ልናልፈው የሚገባ አንድ step ነው። ሀሰተኛ መረጃ ነው የሚለውን ግን የሚወስነው ማን ነው?
እንግዲህ ያው የወንጀል ጉዳይ በተመለከተ ዞሮ ዞሮ ጉዳይ ወደ ፍርድ ቤት መሄዱ ስለማይቀር ስለዚህ መጨረሻ ላይ ፍርድ ቤት ነው የሚወስነው ልንል እንችላለን። ነገር ግን ብዙ ጉዳዮች ወደ ፍርድ ቤት አይሄዱም። ስለዚህ የአንድን መረጃ ትክክለኛ መሆን ወይም ሐሰት መሆን ማን ይወስናል የሚለው ጥያቄ መሰረታዊ ጥያቄ ነው። ከዚህ ጋር በተያያዘ የተቋቋመ አካል ወይም ይህ አካል ነው የሚወስነው የሚባል አይነት ተቋም ወይም አካል የለም ማለት ይቻላል፣ መኖርም የለበትም። እዚህ ላይ ሚዲያዎች ትልቅ ሚና ይኖራቸዋል። ሌሎች ተቋማትም ትልቅ ሚና ሊኖራቸው ይችላል። ለምሳሌ በቅርብ የከረዩ አባገዳዎችን ግድያ በተመለከተ መጀመሪያ በመንግስት ሚዲያዎች የተሰራጨ መረጃ ነበረ። ነገር ግን በኋላ የኢትዮጵያ ሰብአዊ መብቶች ኮሚሽን በጉዳዩ ላይ ማጣራትና ምርመራ ካደረገ በኋላ መንግስት ካሰራጨው መረጃ የተለየ የመንግስትን የጸጥታ አካላት ለግድያው ተጠያቂ የሚያደርግ ሪፖርት ነው ያወጣው። ስለዚህ እንደዚህ አይነት ተቋማትም ሚና ይኖራቸው እንደ ኢትዮጵያ ሰብአዊ መብቶች ኮሚሽን ያሉ ማለት ነው። ነገር ግን በዲሞክራሲያዊ ስርዓት ሚዲያዎች እዚህ ላይ ትልቅ ሚና አላቸው። Fact check፣ አሁን ብዙ ሚዲያዎች fact checking መረጃን የማጣራት ስራ ይሰራሉ። ይህንም ስራ በነፃነት ማከናወን መቻል አለባቸው። የተለያዩ ቦታዎች ሄደው በነፃነት interview ማድረግ ሊሆን ይችላል። ከተለያዩ አካላት መረጃ መጠየቅና መቀበል ነፃነት ሊኖራቸው ይገባል።
አሁን እኛ ሀገር አንዱ ያለው ችግር ሚዲያዎችም በተደጋጋሚ ቅሬታ የሚያነሱበት ጉዳይ መረጃ ጠይቀው ማግኘት አይችሉም ከመንግስት ተቋማት። ይህ ትልቅ ችግር እየሆነ መጥቷል እና ይሄ በተከበረበት ሚዲያዎች የተለያዩ እውነቶች የተፈጠሩባቸው ቦታዎች ላይ በነፃነት ሄደው መረጃዎችን ማሰባሰብ መቻላቸው ለዚህ በጣም ጠቃሚ ነው። ስለዚህ ማን ይወስናል እንደሚለው ይሄ አካል ተብሎ የተሰየመ አካል የለም። ማለት እኛ ሀገር በቅርብ ጊዜ የተቋቋመ አካል አለ። አስቸኳይ ጊዜ አዋጁን ተከትሎ ኢትዮጵያ State of Emergency Fact Check የሚባል አንድ ኮሚቴ አይነት ነገር አለ። የአስቸኳይ ጊዜ አዋጅ ጋር የተያዙ መረጃዎችን የሚያጣራ የነበረ በኋላ I think ኢትዮጵያ Current Issue ውስጥ fact check ተብሎ ስሙ ተቀይሮ ቀጥሏል። ወይ መንግስት ሊያቋቁም ይችላል በራሱ እንደዚህ አይነት ተቋም። ነገር ግን ሐሰተኛ መረጃ እና ትክክለኛ መረጃ የሚረጋገጠው በዚህ ተቋም ነው ማለት አይቻልም። ሚዲያዎች ኃላፊነታቸውን መወጣት መቻል አለባቸው። ማለት መንግስትን ተጠያቂ ማድረግ መቻል አለበት። አንዳንድ ጊዜ የሐሰተኛ መረጃ እኮ የሚሰራጨው በተራ ግለሰቦችና መንግስታዊ ባልሆኑ አካላት በሚዲያዎች ብቻ አይደለም። በተለያዩ ቡድኖች ሊሰራጭ ይችላል፣ መንግስትን ጨምሮ ማለት ነው። ስለዚህ መንግስት የሐሰተኛ መረጃ በሚያሰራጭበት ሁኔታ ሚዲያዎች ጥልቅ የሆነ ማጣራት፣ ምርመራ፣ መረጃ ማሰባሰብ አድርገው የተለያየ አቋም እና መደምደሚያ ላይ ሊደርሱ ይችላሉ። ይሄም መፈቀድ መቻል አለበት በዲሞክራሲያዊ ስርዓት።
በዛ ማጣራት ይቻላል። ምናልባት ከዚህ ከጥላቻ ንግግርና ሐሰተኛ መረጃ ላይ በተያያዘ በተግባር ሀገራችን ላይ ያው በጣም በርካታ አንዱ ብሔር አንዱን፣ መንግስት እንደ መንግስት በፌዴራልም በክልልም ሊሆን ይችላል፣ አንዱ ከአንዱ ጋር ሲነጋገር የምንሰማው እና በዚህ አዋጅ የጥላቻ ንግግር ሊባል የሚችልን መስፈርት የሚያሟሉ በጣም ብዙ የማህበረሰብ አንቂዎች የሚናገሯቸው፣ ጋዜጠኞች የሚናገሯቸው፣ ሰዎች እንደ ግለሰብ ራሱ አንድን ብሔር አንድ ቦታ ላይ አድርገው ይሄኛውን አጥፋው ይሄኛውን ግደለው በሚል የሚነገሩ በጣም በርካታ በተግባር የምናያቸው ነገሮች አሉ። ግን ጥላቻ ንግግርን በተለይ በተግባር ክስ ተመስርቶበት ያየነው እኔ በግሌ የማውቀው የለም። ምናልባት ከዚህ ጋር በተያያዘ የጥላቻ ንግግርና የሐሰተኛ መረጃ መሰራጨትን በሚመለከት የወጣው አዋጅ ላይ እንደ ጥላቻ ንግግር፣ እንደ ሐሰተኛ መረጃ ስርጭት የማይቆጠሩ ተብለው የተከፈሉ ስለሆኑ ነው ወይስ እንደዛ ከሆነ ደግሞ የትኞቹ ናቸው አዋጁ ላይ እነዚህ እነዚህ ጥላቻ ንግግር ሊባሉ አይችሉም ወይም እነዚህ ደግሞ ሐሰተኛ መረጃ ማሰራጨት ሊባል አይችልም ተብሎ የተቀመጠው የቶቹ ናቸው?
መጀመሪያ ለምን ተጠያቂነት የለም የሚለው ጥያቄ መሰረታዊ ነው። እኔም እስማማለሁ። እስካሁን ማለት ብዙ የጥላቻ ንግግሮች ይነገራሉ። Social media ውን ብናይ በጥላቻ ንግግር የተሞላ ነው። ከዛም አልፎ ሌሎች ሚዲያዎችም ላይ የጥላቻ ንግግር በየጊዜው ይነገራል በአክቲቪስቶች፣ ከዛም አልፎ አንዳንዴ በመንግስት ባለስልጣናት ጭምር በፖለቲከኞች ይነገራል። ነገር ግን የሚመጣ ውጤት ወይም ተጠያቂነት የለም። ይሄ ለምን ሆነ ብሎ መጠየቅ ያስፈልጋል። አሁን አንዱ ትልቁ ችግር አጠቃላይ ሀገሪቱ ላይ ያለው ሁኔታ የጥላቻ ንግግር የሚያደርጉ ሰዎች በድፍረት የሚናገሩበት እና ሌሎች ሰዎች የሚሸማቀቁበት አይነት ሁኔታ ነው ያለው። የጥላቻ ንግግር የተፈቀደ ማለት ተጠያቂነት ይመጣብኛል ብሎ ለመናገር የሚፈራው የጥላቻ ንግግር የሚያደርገው ሰው አይደለም። የሰላም ንግግር ማድረግ የሚፈልግ ሰው ይፈራል። ማለት እዚህ ሀገር የጥላቻ ንግግር፣ የጦርነት ቅስቀሳ ይደረጋል በየዕለቱ። ነገር ግን ብዙ ሰዎች ሰላምን የሚፈልጉ ሰዎች ጭምር ብዙ ሰዎች አሉ። ስለ ሰላም መናገር ይፈራል። ይሄ ከባቢ የፈጠረው ሁኔታ ሊሆን ይችላል። የጥላቻ ንግግር የሚያደርጉ ሰዎች የተሻለ ነፃነት የሚሰማቸው እና ሌሎች ሰዎች የሚሸማቀቁበት ሁኔታ ካለ አስቸጋሪ ነው። ሌላው በእርግጥም አዋጁ የተወሰኑ ሁኔታዎችን ከጥላቻ ንግግር ክልከላ ውጭ ያደርጋል። ለምሳሌ በሕጉ አንቀጽ 6 ከተጠቀሱት ሁኔታዎች መካከል ንግግሩ የሳይንሳዊ ምርምር ወይም ትምህርት አካል ከሆነ የጥላቻ ንግግር ተብሎ አይወሰድም የሚል አለ።
ንግግሩ የሃይማኖታዊ ንግግር አካል ከሆነ የጥላቻ ንግግር ተብሎ አይወሰድም። የስነ ጥበብ አገላለጽ ጋር የተያዘ ንግግር ከሆነ የጥላቻ ንግግር ተብሎ አይወሰድም። በሚዲያ የዜና ዘገባ አካል ሆኖ የቀረበ፣ ትንታኔ አካል ሆኖ የቀረበ፣ የፖለቲካ አስተያየት ሆኖ የቀረበ ንግግር አካል ከሆነ በልዩ ሁኔታ ይታያል። ስለዚህ የጥላቻ ንግግር ተደርጎ አይቆጠርም የሚሉ እንደዚህ የተቀመጡ ድንጋጌዎች አሉ። እነዚህም አስፈላጊ ናቸው ሊባል ይችላል።
ሐሰተኛ መረጃ ስርጭት ላይም ተመሳሳይ ነው አይደል?
ተመሳሳይ ነገር አለ፣ የተወሰነ የሚለይ ነገር አለ፣ ግን በአብዛኛው ተመሳሳይ ነገር ነው ያለው። እና ለምን ሆኑ የሚለው ያው የተለያየ ምክንያት አለ ለእያንዳንዱ ማለት ይቻላል። ለምሳሌ የሳይንሳዊ ምርምር፣ የትምህርት ጋር የተያያዘ ምርምር አካል የሆነ ጉዳይ በጥላቻ ንግግር አይታይም የሚለው ትምህርትና ሳይንሳዊ ምርምር ሳይገደብ ከፀሐይ በታች በማንኛውም ጉዳይ ላይ academic freedom የሚባል concept አለ፣ ትልቅ ቦታ የሚሰጠው ነው። ሰዎች በነፃነት በማንኛውም ጉዳይ ላይ እንዲመራመሩ፣ እንዲጽፉ የሚያበረታታ ሀሳብ ነው። ያንን መጠበቅ ብዙ ሀገሮች እንደ ተገቢ ዓላማ አድርገው ታል። በዛ ምክንያት ብዙ ጊዜ የጥላቻ ንግግር ይሄን አያካትትም። ተገቢ ምክንያቶች አሉ ማለት ይቻላል። እንደዛ ከሆነ፣ የሚያካትት ከሆነ የተወሰኑ መጽሐፍቶች ከ library ሊወረወሩ ነው፣ ሊወጡ ነው ማለት ነው፣ ወይ መጽሐፍቶች ሊቃጠሉ ነው ማለት ነው። Class ውስጥ የጥላቻ ንግግርን ማስተማር ላይቻል ነው ማለት ነው። ምናልባት የጥላቻ ንግግርን ለማስተማር ለትምህርታዊ ዓላማ የተወሰኑ ምሳሌዎችን መውሰድ፣ መጥቀስ አስፈላጊ ሊሆን ይችላል። እነዚህ የጥላቻ ንግግርን ማሰራጨት ተብለው የሚወሰዱ ከሆነ አስቸጋሪ ሁኔታ ነው የሚፈጠረው። ስነ ጥበብም ተመሳሳይ logic ምክንያት ነው ያለው ማለት ይቻላል።
መገደብ ያለበት አይደለም።
አዎ፣ ማለት የስነ ጥበብ ባለሙያዎች ሳይገደቡ ያው ከስነ ጥበባዊ ስራ ጋር በተያያዘ ማለት ነው። የስነ ጥበባዊ ስራ አካል ሆኖ የቀረበ ንግግር፣ አገላለጽ የጥላቻ ንግግር ተብሎ አይወሰድም ይላል። ሃይማኖታዊ ንግግር አካል ከሆነ የሚለው ያው የሰዎችን እምነት መቆጣጠር እና መገደብ አስቸጋሪ ነገር ነው። የሃይማኖታዊ ንግግርን የጥላቻ ንግግር ካደረግን ምናልባት የሃይማኖታዊ ቅዱስ መጽሐፍ የሚባሉት ላይ የተቀመጡ አንዳንድ አገላለጾችና ንግግሮች ጭምር የጥላቻ ንግግር ሊባሉ የሚችሉበት ሁኔታ ሊፈጠር ይችላል። ይሄ ደግሞ አስቸጋሪ ነው እና በእነዚህ ምክንያቶች ሊሆን ይችላል። ሚዲያን የሚመለከተው አሁንም ምንድነው፣ ሚዲያዎች በነፃነት አንደኛ የጥላቻ ንግግር ላይ ሪፖርት ማድረግ መቻል አለባቸው፣ ወይም ኃላፊነት አለባቸው። የተለያዩ የጥላቻ ንግግሮች የተለያየ ቦታ ሲፈጸሙ በተለይ ኃላፊነት ባላቸው፣ ኃላፊነት ሊሰማቸው በሚገባቸው የመንግስት ኃላፊዎች፣ የማህበረሰብ አንቂዎች በሚነገሩበት ጊዜ ይህን ጉዳይ ወደ ሚዲያ አምጥቶ ሪፖርት ማድረግ ሊያስፈልግ ይችላል። Comment በዚህ ጉዳይ ላይ ሀሳብ ማቅረብ ሊያስፈልግ ይችላል። ስለዚህ ጋዜጠኞች ሳይሸማቀቁ ጥላቻ ንግግር ጉዳዮች ላይ ዘገባን እንዲያቀርቡ፣ አስተያየት እንዲሰጡ ማስቻል ዓላማ ያደረገ ነው እና የጥላቻ ንግግር አዋጁ በተለይ መንግስትን የሚተቹ አይነት አስተያየቶችን ለመገደብ እና ለመጨቆን ዓላማ እንዳይውል የሚያደርግ ነው እና ተገቢ ነው።
ለማድረግ ከዚህ ከአሁን ቅድም ያለው አለ፣ ወንጀል ላይ ወንጀል ተደርጎ የተቀመጠ አለ፣ ጥላቻ ንግግር ነው፣ ሐሰተኛ መረጃ ስርጭት ነው ተብሎ የተቀመጠ እና የተከለከሉ ወይም ደግሞ የማይገደቡ አሉ። ለምሳሌ እነዚህ ጥላቻ ንግግር ሊባሉ አይችሉም ብሎ አሁን ባየነው መሰረት ማለት ነው። ነገር ግን በቅድም ስናነሳ እንደነበረው በተግባር በጣም በርካታ እኛ እንደ ባለሙያ በደንብ አድርጎ የወንጀል ሕጉ ላይ ወይም ጥላቻ ንግግርና ሐሰተኛ መረጃ ስርጭት ላይ ሊያርፍ የሚችሉ በተግባር ያሉ ሁነቶች አሉ። ከባለስልጣንም ሊሆን ይችላል፣ ከሌሎች ግለሰቦች። ነገር ግን እነዚህ ላይ ባያርፉ እንኳን፣ ሕጉ ወንጀል ባያረጋቸው እንኳን፣ የሚደረጉ ድርጊቶች ማህበረሰቡ ላይ ችግር የሚፈጥሩ ከሆነ፣ ሚዲያዎች ላይ እንደ ግዴታ የተቀመጡ ነገሮች ወንጀል ማድረግና ኃላፊነት መጣል በፍትሐብሔርም ስለሚቻል፣ ምናልባት ለተመልካቾቻችን ግልጽ እንዲሆንላቸው ሐሰተኛ መረጃ ማሰራጨትና የጥላቻ ንግግር ላይ ያለው እንደተጠበቀ ሆኖ ግን ከዚህ ውጭ ሕጉ የማያካትታቸው ነገሮች ላይስ ጥንቃቄ ማድረግ የሚገባቸውና ገደብ የተጣለባቸው ነገሮች የሉም ወይ? ከዚህ አዋጅ ውጪ ማንም ሰው የፈለገውን ነገር መናገር፣ የፈለገውን መረጃ ማሰራጨት ይችላል ማለት ነው ወይ የሚለው ላይ እንደ መጨረሻ እንደ መደምደሚያ እሱ ላይ ሀሳብ እንስጥ።
እንግዲህ የጥላቻ ንግግር ሐሰተኛ መረጃ አዋጁ የወንጀል ሕግ ነው ብለናል እና የወንጀል ሕግ እንደመሆኑ በወንጀል ደረጃ ሊታዩ የሚገባቸውን እና የአደገኝነት ደረጃቸው ከፍ ያሉ የጥላቻ ንግግሮችን ነው በዋነኛነት የሚመለከተው። በተለይ ማነሳሳት ደረጃ ላይ የሚደርሱ ቅስቀሳ የሚያደርጉ አይነት ንግግሮችን የሚመለከት ነው። ይህ ማለት ግን የጥላቻ ንግግር ማለት በአዋጁ የተቀመጠው ነው ማለት አይቻልም። የጥላቻ ንግግር ጽንሰ ሀሳብ ሰፋ ያለ ጽንሰ ሀሳብ ነው። የተለያዩ ተቋማት የሚሰጡትን ትርጓሜ፣ አሁን ለምሳሌ ፌስቡክ፣ ትዊተር፣ ዩቲዩብ የሚሰጡትን ትርጓሜ፣ ከዛም አልፎ በ UN ደረጃ የጥላቻ ንግግርን ለመከላከል በቅርብ የወጣ ስትራቴጂ አለ። እዛ ላይ የተቀመጠውን ትርጓሜ ብናይ ሰፋ ያለ ነው። አዋጁ ማነሳሳትን ነው የሚከለክለው። ግን እነዚህ ትርጓሜዎች፣ ሌሎቹ ትርጓሜዎች ማበረታታትን ይከለክላሉ። ጥላቻን የሚያበረታቱ፣ የሚቀበሉ፣ የሚደግፉ ንግግሮች፣ የተለያየ ቡድን ላይ አሉታዊ የሆነ ስሜት የሚፈጥሩ ንግግሮች የጥላቻ ንግግር ሊባሉ ይችላሉ፣ የወንጀል ደረጃም ባይደርሱ። ይህንን በተለያየ መንገድ መቆጣጠር ሊቻል ይቻላል። በፍትሐ ብሔር ደረጃ መቆጣጠር ይቻላል። ከዛ አልፎ በአስተዳደራዊ እርምጃ ደረጃ ምናልባት ማየት ይቻላል። ከዛ አልፎ ሚዲያዎች የራሳቸው editorial policy ያላቸው፣ በ editorial policy ደረጃ ሰፋ ያለ የጥላቻ ንግግር ትርጓሜ አስቀምጠው የጥላቻ ንግግር ሊባሉ የሚችሉ ጉዳዮችን ከማሰራጨት ሊቆጠቡ ይችላሉ ማለት ነው። ስለዚህ ከዛ ሰፋ ያለ እንትን ማድረግ። ሌላው ዋነኛው ጉዳይ የጥላቻ ንግግር መከላከያው ሁነኛው መንገድ የወንጀል ሕግ አይደለም ማለት ይቻላል። የጥላቻ ንግግሮች በዲሞክራሲያዊ ማህበረሰብ በነፃነት በሌሎች ምክንያታዊ ንግግሮች፣ የጨዋ ንግግሮች እንዲሞገቱ ማድረግ ተገቢ ነው። ህብረተሰቡን የማስተማር ስራ፣ ግንዛቤ የመፍጠር ስራዎች፣ እነዚህ ጥላቻ ንግግርን ከመከላከል አንጻር ትልቅ ሚና አላቸው። ስለዚህ አንዳንድ ቀለል ያሉ ንግግሮች ለዲሞክራሲያዊ ስርዓቱ ለክርክር ሊተው ይችላሉ። ንግግሩን ያደረገው ሰው ሊወገዝ ይችላል፣ ሊወቀስ ይገባ ይሆናል። ሌሎች ሰዎች በነፃነት እንዲናገሩ እና ያን ንግግር እንዲሞግቱ የሚያስችል የዲሞክራሲ ስርዓት መኖር መቻል አለበት። በእነዚህ መንገዶች ሊሞገቱ ይችላሉ ማለት ነው።
እሺ፣ አመሰግናለሁ በጣም። ያው የዚህ አዋጁ ራሱ ዋና ዓላማው ለማህበራዊ ስምረት፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብር እና ለብዝሃንነትና ለእኩልነት ጠንቅ የሆኑ ጉዳዮችን ለመከላከል በሚል ነው አዋጁ እነዚህን ጉዳዮች ወንጀል ያደረጋቸው። ግን አሁን እንደተገለጸው እነዚህን የሚጋፉ፣ የሌሎችን መብት የሚጋፉ፣ ለአንድነት፣ ለሰላም፣ ለእኩልነት ጠንቅ የሆኑ ማንኛውም ንግግሮችና የመረጃ ስርጭቶች ምንም እንኳን በዚህ አዋጅ እንኳን ወንጀል ባይደረጉ በሌሎች ክልከላዎች ግን የተመላከቱ ስለሆነ የተቻለ ነው ማለት አይደለም። እንደተለመደው በዚህ በ social media ወይም ደግሞ በማህበራዊ ድረ ገጾች ላይ ሰዎች እንደፈለጉ የፈለጉትን ነገር መናገር እንደማይችሉ፣ የሌሎችን መብት በመጠበቅ በመጠንቀቅ ለአንድነት ለእኩልነት በጣም መሰረት በማድረግ መስራት እንደሚጠበቅባቸው አዋጁ ላይም ክልከላ አስቀምጧልና ይህንን በሚመለከት መሰረታዊ የሚባሉ ጉዳዮች ላይ ግንዛቤ ስለሰጡልን እጅግ አድርጌ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ተመልካቾቻችን በጥላቻ ንግግርና ሐሰተኛ መረጃ ስርጭትን በሚመለከት ሕጉን መሰረት በማድረግ ያደረግነው ውይይት ይህንን ይመስል ነበር። ተገቢ የሆነ ግንዛቤ እንዳገኛችሁበት ተስፋ አድርጋለሁ። ሳምንት በሌላ እንግዳ በሌላ ፕሮግራም እንገናኛለን። እስከዚያው መልካም ጊዜ።